ለብርሃነ ትንሣኤው አደረሳችሁ። ለዳግማዊ ትንሣኤውም እንኳን አደረሳችሁ። ቁጭ በሉ፣ አረፍ አረፍ በሉ። መላከ ገነት የአቃቂ ቃሊቲ ቤተ ክህነት ስራ አስኪያጅ፣ ሊቀ ኅሩያን የሀገረ ስብከታችን ልዩ ጸሐፊ መላከ ፀሐይ፣ እንዲሁም መላከ ብስራት የዚህ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ ምእመናን ምእመናት፣ እንደምን ሰነበታችሁ? እንደምን ቆያችሁ? በጣም የደከማችሁ ነው የምትመስሉ፣ ፀሐዩ አጠውልጋችኋል። እዚህ አካባቢ ደግሞ ፀሐዩ የጋምቤላም ይመስላል፣ እንዴት እንደሆነ አላውቅም። ገና ጠዋት ብቅ ብዬ ስወጣ ግንባሬን ትንሽ ነካ ሲያደርገኝ ከባድ ነው። እስካሁን ድረስ ግን እዚህ ውስጥ ተቋቁማችሁ ቆይታችኋልና እግዚአብሔር ጸጋውን ያብዛላችሁ። ርእዩ እደዌ ወእገሬ ከመ አነ ውእቱ ወመንፈስሰ አልቦቱ ሥጋ ወዓጽም ይላል መምህር ቅድም አስተምረዋል። እጄን እግሬን እዩ፣ የተቸነከሩ እጆቼን እግሮቼን ጎኔን እዩ፣ አትፍሩ፣ እኔ እንደሆንኩ አረጋግጡ። መንፈስ ስጋና አጥንት የለውም። በዛሬ ዕለት የተነበበው ነው በሉቃስ ወንጌል ምዕራፍ 24 ከቁጥር 31 ላይ። ይህን የተናገረ ሞትን ድል አድርጎ እኛን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከባርነት ወደ ልጅነት ያሸጋገረን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለሐዋርያቱ ሲገለጥላቸው በመካከላቸው ሆኖ ሰላም ለክሙ፣ ለሰላም ለእናንተ ይሁን ብሏቸው አትፍሩ ኢትፍርሁ እኔ ነኝ ብሎ እንዳጽናናቸው እጁንም እግሩንም እንዳሳያቸው የሚተረክ ነው በዛሬ ዕለት። ስለዚህ ምእመናን ምእመናት ለእኔና ለእናንተ ብሎ ዋጋ ከፍሎ እጅና እግሩ የተቸነከረው አበው ሲያስተምሩ ከሞት ከተነሳ በኋላ በአዲስ ስጋ ወይም ደግሞ ያ የቆሰለው ስጋ እንዳልቆሰለ ሆኖ ታድሶ ስጋው ተነስቷል። ነገር ግን የችንካሩ የእጁ የእግሮቹ መቸንከር የጎኑ ውጋት የተወጋበት ምልክቱ ግን ነበረ ይላሉ። ያንን ነው ያሳያቸው። በፊታቸውም ልጆች የሚበላ ነገር አለ ብሎ በላ ጠጣ። ከትንሣኤ በኋላ መብል መጠጥ ኖሮ ሳይሆን አምላክነቱን ለማረጋገጥ እንዳይጠራጠሩ ከማለት አንጻር ነው። ስለዚህ ዕለት ዕለት እኔና እናንተ ማየት ያለብን ቀራንዮን ቤተክርስቲያን ስንመጣ በሕይወታችን በዓለም ውስጥ ስንኖር ማየት እንድናይ እንድናስተውል በክርስትናችን እንድንጸና ከዓለም ኃጢአት ከክፉ ሰዎች ተንኮል፣ ሴራ ወይም ደግሞ እነሱ ከሚጋብዙን ኃጢአት ተለይተን ጠላትን ድል ማድረግ ኃጢአትንም መተው የምንችለው እጅና እግሩ የተቸነከሩትን ማየት ስንችል ነው። የተቸነከሩ እጆቹን የተቸነከሩ እግሮቹን ማስተዋል ስንችል ነው። ይሄን በልባችን እያስተዋልን እያየን ፍቅሩን ለኛ የከፈለው ዋጋ ስናስተውል ያ በልባችን ሰሌዳ በልባችን ጽላት ተጽፎ በአእምሯችን ተቀርጾ ያንን ዕለት ዕለት ማየት ስንችል ነው ጠላትንም ማሸነፍ ዓለምንም ማሸነፍ የክርስቶስ ፍቅሩ በውስጣችን አድሮ እስከ መጨረሻ መኖር የምንችለው። በዚህም እጅና እግሩን አይተው እጅግ በጣም ደስ ብሏቸዋል፣ ተጽናንተዋል ሐዋርያቱ በዛን ወቅት። ስለዚህ ምዕመናን ምዕመናት ከዚህ መልእክት እጅና እግሩን የተቸነከሩትን የተከፈለልንን ዋጋ ክርስቶስ ለኛ ቤዛ ሆኖ ለኛ የከፈለው ዋጋ እያስታወስ በፍቅር እንድንኖር ነው ትልቁ ነገር። ፍቅር እንደ ሸማ ለመልበስ እርስ በርሳችን መከባበር፣ እርስ በርሳችን መረዳዳት ያስፈልጋል። ይህ ቦታ ከተቆረቆረ ጀምሮ ቤተክርስቲያን ወደ 7 ዓመት እንደሆነ ነው መሰለኝ ካልተሳሳትኩ። ነገር ግን ቤተክርስቲያናችሁ የተሰራው መቃረቢያው ጥሩ ነው። ያደረጋችሁት ሙከራ ውጣ ውረዳችሁ ቤተክርስቲያኑን መሬቱን ለማስፋፋት ስታደርጉ የነበረ ጥረት የሚደነቅ ነው። ምስጋና ሊቸራችሁ ይገባል። ነገር ግን አለመግባባቶች፣ ጭቅጭቆች እንደነበሩም ደግሞ ያው ታሪክ ስለሆነ ይሰማል። ያ ሁሉ ርቆ ግን አሁን አንጻራዊ ሰላም ኖሮ ይህንን ቤተክርስቲያን ለመስራት ዛሬ መሰረት ተቀምጠዋል። ቤተክርስቲያን መስራት ያው ቀላል ነገር አይደለም። ብዙ ውጣ ውረድ ይኖረዋል። ምዕመናንን አስተባብሮ 10 5 ሳንቲም ሰብስቦ መስራቱ ትዕግስትንም ይጠይቃል፣ ከፍተኛ ጥረትም ይጠይቃል። ምዕመናንን መቀስቀስም በትጋት ሳይሰለቹ ምዕመናንን ማስተባበር ይጠይቃል እና ይሄም የሚሆነው አንድነቱ፣ ህብረቱ፣ ፍቅሩ መናበቡ ሲኖር ስለሆነ ከሁሉም የሚጠበቀው ከእናንተ መተባበሩ፣ ፍቅሩ፣ አንድነቱ ስለሆነ ይህንን አጽንታችሁ ይዛችሁ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆናችሁ ይህንን ግዙፍ ቤተክርስቲያን ጀምራችሁ መፈጸም ይጠበቅባችኋል። እቅድ አውጥታችሁ የገቢ ማሰባሰብ ስልት ያስፈልጋልና ምዕመናን በዚህ ዘመን ያሉት ክርስቲያኖች ጠንካሮች ናቸው፣ ጠንካሮች ናቸው። በእውነት ከምንም በላይ ለሃይማኖታችሁ ያላችሁ ፍቅር፣ ያላችሁ አክብሮት፣ ያላችሁ አመለካከት እጅግ የተለየ ነው። በየቦታው የምናየው ክርስቲያኖች ቅድሚያ የሚሰጡት ለሃይማኖታቸው ነው። ሳይደላቸው ሳይተርፋቸው ካላቸው ላይ አካፍለው ለቤተ እግዚአብሔር ይሰጣሉ። አብያተ ክርስቲያናትን ያሳንጻሉ። ይህም ትልቅ ጸጋ ነው። እግዚአብሔር የሰጠን ጸጋ ስለሆነ ይህን ጸጋ ያቆይልን። ስለዚህ በርትታችሁ ጠንክራችሁ ይህንን ቤተክርስቲያን ጀምራችሁ እንድትፈጽሙ እግዚአብሔር ኃይሉን ብርታቱን ጸጋውን ያደላችሁ። ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን። በዚያ ቦታ እንደሰበሰበ በምስሐ ደብረ ጽዮን ይሰብስበን። እመቤታችን በአማላጅነቷ በረድኤቷ ከሁላችን ጋር ትሁን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኖ አርእስክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አሜን። እግዚአብሔር ባርከነ ወይሳለን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጀሃት ቤዛም የሆንሃት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣም ይጠብቃችሁ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅም በስህተት የተደረገውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። የሃሉ ምስለ ኩልክሙ።
ስለ መንፈስ አሜን። እግዚአብሔር ይባርከነ። ለአግብርቱ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንግድ ኩሉ ኃይል ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ሰፎ ኩልነ ምግባረ ሰናይ አግሰነ ውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩቶ ነሣእነ ጸጋ ዘመንፈስ ቅዱስ።
ቅዱስ እግዚአብሔር ይቀድሳችሁ፣ ልዑል እግዚአብሔር ይባርካችሁ፣ በሰላም በሕይወት ጠብቆ ወደ የቤታችሁ ያግባችሁ።
በሰላም።
ምዕመናን ሁላችሁንም ለመባረክ ፀሐዩ ከባድ ስለሆነ ጸበል ቦታውን ጎበኛለሁ ስላሉ ልዑል እግዚአብሔር ይባርካችሁ ብለዋቸዋል። እግዚአብሔር ይባርካችሁ። በሰላም ግቡ። የጀመራችሁትን ለፍጻሜ ያድርስላችሁ። ምዕመናን ይህንን ወር ይህንን ወቅት።